ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። 100 ሐዲስ ክፍል 1 ቁጥር 31። عن أبي هريرة رضي الله عنه፣ አቢ ሁረይራ رضي الله عنه ባወሩት ሐዲስ أن رسول الله صلى الله عليه وسلم قال፣ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። لأن أقول ብዬ ማለት سبحان الله والحمد لله ولا إله إلا الله والله أكبر የሚለውን ዝክር መዘከሬ أحب إلي እኔ ዘንድ በጣም የተወደደ ነው። مما طلعت عليه الشمس ፀሐይ ከምትወጣበት ወይም ፀሐይ ከምታዳርሰው ዓለም ሁሉ ይህ ይበልጥልኛል ይላሉ። رواه مسلم፣ ሙስሊም የዘገበው ሐዲስ ነው። ይህ ሐዲስ አላህ ስብሓነሁ ወተዓላ መዘከር በጣም ትልቅ አጅር ያለው መሆኑን የሚገልጽ ሐዲስ ነው። ዱንያና ዱንያ ከያዘችው ሁሉ ይበልጣል ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለው ዝክር። በጥቅሉ ዝክር አላህ መዘከር አላህ በጣም ያዘዘበት የሆነ የዒባዳ አይነት ነው። አላህ ስብሓነሁ ወተዓላ በቁርአን ይላል፣ ያ አዩሃ አለዚነ አመኑ እዝኩሩላህ ዝክረን ከሲራ ወሰቢሑሁ ቡክረተን ወአሲላ። እናንተ አማኞች ሆይ አላህን ስብሓነሁ ወተዓላ ጠዋት ማታ አስታውሱት፣ አወድሱት፣ ዘክሩት። በተለይ ዚክረን ከሲራ በብዛት አዝካር ሰባህ ወልመሳ የጠዋትና የማታን ዝክር እንድናዘወትር እንድናበዛ አላህ ያዘናል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ፣ ሰበቀ አልሙፈሪዱን ሰበቀ አልሙፈሪዱን አሉ ደጋግሞ። ሙፈሪዶች ቀደሙ ከሁሉም በለጡ አሉ። እነማን ናቸው ሲባሉ አዛኪሩን አላህ ከሲራ ወዛኪራት፣ በብዛት አላህን የሚዘክሩ ወንዶችና በብዛት አላህን የሚዘክሩ ሴቶች ናቸው ይላል አላህ ስብሓነሁ ወተዓላ። አላህ መዘከር ብዙ አጅር አለው፣ ብዙ ጥቅም አለው። የአዱንያም የአኺራም። ዝክርን ማዘውተር ሸይጣንን ያባራል። ዝክርን ማዘውተር ገፍላን ዝንጉነትን ያባራል። ዝክርን ማዘውተር መላኢካ ከኛ እንዳይለይ ያደርጋል። ዝክርን ማዘውተር ከወንጀል ይከላከላል፣ ወደ ዒባዳ በጣም ያቀርባል። ይሄ እንግዲህ ዱንያ ላይ የምናገኘው ነው። አኺራ ደግሞ የምናገኘው በጣም አጅሩ እጅግ ከፍተኛ የሆነ አጅር ነው የሚገኝበት። የዝክር ሁኔታዎችን ስንመለከት ዝክሮች በሁለት ይከፈላሉ። አንዳንድ ዝክሮች ጊዜና ቦታ ሁኔታ የተገደበላቸው ዝክሮች አሉ። እነዚህ ዝክሮች በቦታቸው በጊዜያቸው እና በሁኔታቸው ብቻ ነው መደረግ ያለባቸው። ለምሳሌ አህያ ሲጮህ የሚባል ዝክር አለ። አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን። ከዛ ውጪ መባል ባለበት ቦታ እንጂ ዝም ብለን አንለውም ማለት ነው። ይህን ከጊዜ አንጻር ደግሞ ለምሳሌ ሰላት ሰግደን ካበቃም በኋላ የሚባል ዝክሮች አሉ። እነዚህ ዝክሮች ሰላት ሰግደን ስናበቃ ብቻ ነው የምንላቸው ነው። ልንተኛ ስንል የምንላቸው ዝክሮች አሉ። ከእንቅልፍ ስንነሳ የምንላቸው አሉ። ምግብ ሲባላ የሚባሉ አሉ። መጸዳጃ ቤት ሲገባ የሚባሉ ወዘተ። እና ቦታና ጊዜ የተወሰነላቸው በቦታና በጊዜያቸው እንዲሁም በሁኔታቸው ሁኔታ ነው መደረግ ያለበት። ሌላው ደግሞ ጊዜና ቦታ ያልተገደበላቸው አሉ። ለምሳሌ አሁን ይሄ ዝክር ማለት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለው ዝክር ቦታም ጊዜም ሁኔታም አልተገደበለትም። ሙጥለቅ ነው። በቃ ሁሌም መባል ይችላል ነው። ይሄ ብቻ አይደለም፣ ሌሎችም አሉ። ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም የሚለው ዝክር እንደዛው ቦታ፣ ጊዜ፣ ሁኔታ አልተገደበለትም። ሁሌም መዘውተር ይችላል። እስትግፋር፣ ተውበት እንደዚህ ናም። ሌሎች ደግሞ ዝክሮች አሉ። ከቁጥር አንጻር ከብዛት አንጻር ደግሞ በቁጥር የተገደቡ ዝክሮች አሉ፣ በቁጥር ያልተገደቡ ዝክሮች አሉ። በተለይ ከቦታና ከጊዜ ጋር የተገደቡ ዝክሮች ብዙ ጊዜ ቁጥርም አብሮ የተገደበላቸው ናቸው። ስለዚህ ከዛ ቁጥር ማለፍ የለበትም በዛ ጊዜና በዛ ቦታ ላይ። ጊዜና ቦታ ያልተገደበላቸው ዝክሮች ግን ቁጥርም እንደዛው ያልተገደበላቸው ስለሆኑ በብዛት አላህ መዘከር ይቻላል በእነዚያ የዝክር አይነቶች ነው። ስለዚህ ወንድሞች እህቶች፣ እነዚህ ዝክሮችን ልናዘወትር ልናበዛ ይገባል። እዚህ ለአንድ የምመክራችሁ ምክር ማለት ጥቆማ ሕስኑል ሙስሊም የምትባል መጽሐፍ አለች። በተለይ መጽሐፍ ይዘቷም ለኪስ የምትመች ነች፣ ለቦርሳ የምትመች ነች። የጠዋት ዝክሮች የማታ ዝክሮችን በውስጧ ይዛለች። በተለያዩ ቦታዎች በተለያዩ ክስተቶች፣ በተለያዩ ጊዜያቶች መባል ያለባቸው ዝክሮች በውስጧ በጣም ያዘለች ነች። በተለይ ከቦታ ከጊዜና ከሁኔታ ጋር የሚባሉ ዝክሮችን በብዛት በውስጧ ስለያዘች እሷን በእጃችሁ በቦርሳችሁ በኪሳችሁ በመያዝ ሁሌም ልናዘወትረው ይገባል ነው። ከዝክሮች በሙሉ ዓላማ ጋር ስንነሳ ምንድነው የሚያስተምሩት ዝክሮች? ዝክሮች ትኩረታቸው፣ ማዕናቸው፣ መልእክታቸው ምንድነው ወደሚለው ስንመጣ ተውሂድ አልኡሉሂያ ነው። የአላህን ስብሓነሁ ወተዓላ በአምልኮ ብቸኛ መሆን እንዳለበት የሚያስተምሩና በፍጹም በአላህ ላይ ማጋራት ማሻረክ በፍጹም የሌለብን መሆኑን የሽርክን ክፋት መጥፎነት፣ የተውሂድን ደረጃ ክብር የሚገልጹ ናቸው። የአላህ አላህነት የሚታወቀው በተውሂድ አልኡሉሂያ አላህን በብቸኝነት በማምለክ መሆኑን ያሳያሉ። እንዲሁም የአላህን ተውሂድ ሩቡብያና ተውሂድ አልአስማ ወሲፋትንም አጉልቶ የሚያቀርቡ ናቸው። አላህ በስሞቹ ብቸኛ መሆኑን፣ በባህሪያቶቹ ብቸኛ መሆኑን፣ አላህ የራሱ የሆኑ ስሞችና ባህሪያቶች ያሉት መሆኑን፣ ሁሉን ነገር አድራጊ፣ ሁሉን ፈጣሪ፣ ሁሉን ተቆጣጣሪ፣ ሁሉን አስተዳዳሪ አላህ ብቻ መሆኑን የሚገልጹ ናቸው። በሌላ አባባል የአላህን ስብሓነሁ ወተዓላ አላህን የምናነግስበት፣ አላህን የምናወደስበት፣ አላህን ከፍ የምናደርግበት፣ የአላህን ጌትነቱን እጅግ አጉልተን የምናሳይበት የዒባዳ ዘርፍ ማለት ነው ዝክርን ማዘውተር ማለት። ስለዚህ አላህን የሚያፈቅር አላህን የሚወድ ዝክርን አላህ መዘከርን ያበዛል። ሁሌም ከአላህ አይለይም እና ይህን ዝክር በማዘውተር ለአላህ ያለንን ፍቅር ለአላህ ያለንን ክብር ልንገልጽ ይገባል ነው። የዚህ ዝክር አሁን ደርሳችን ላይ ያየነውን ዝክር ወደ ማዕና ወደ ትርጉሙ ስንመጣ ሱብሓነላህ አላህ ጥራት የተገባው ይሁን ነው። ከጎደሎ ነገር በሙሉ የጠራ ነው አላህ Subhanahu Wa Ta'ala። ፍጡርን ከመምሰል የጠራ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala የራሱ የሆኑ ባህሪያቶች አሉት፣ የራሱ የሆኑ ስሞች አሉት። ከማንም ከምንም ጋር በፍጹም ባይመሳሰሉ በራሱ ስሞችና ባህሪያቶቹ የጠራ ከፍ ያለ ጌታ ነው ብለን አላህን ማጥራት ነው። ወልሐምዱሊላህ ሙሉ ምስጋና የሚገባው ለአላህ ነው። ሙሉ በሙሉ መመስገን ያለበት አላህ ብቻ ነው። በኸይርም በሸርም የሚመሰገን አላህ Subhanahu Wa Ta'ala ብቻ ነው። ወላ ኢላሃ ኢላላህ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም። በውሸት የሚመለክ ብዙ አለ። ቀብር ይመለካል፣ ግለሰቦች ይመለካሉ፣ ነገራቶች፣ ወንዝ ይመለካል፣ ውሃ ይመለካል፣ ዛፍ ይመለካል። ተቆጥሮ አያልቅም የሚመለከው ፍጡር። ያ ሁሉ ግን ውሸት ነው። በሐቅ የሚመለክ በእውነት የሚመለክ በትክክልም አምልኮ የሚገባው ግን አንድ አላህ ብቻ ነው። ማምለክ ማለት ምን ማለት ነው የሚለው ነጥብ እንድናነሳ እንገደዳለን። ማምለክ ማለት መፍራት ማለት ነው። መከጀል፣ ማፍቀር፣ መታዘዝ፣ መመካት፣ መለመን፣ መማፀን፣ ለዛ አካል መዋደቅ፣ ይህ ነው ማምለክ ማለት። ይህ በሙሉ ለአላህ ብቻ ነው የሚገባው ነው። ፍቅር ለአላህ ነው። ፍርሃት ለአላህ ነው። መለመን ያለበት አላህ ነው። መከጀል ያለበት አላህ ነው። መመካት ያለብን በአላህ ነው። ድረስልኝ፣ ኹዝኒ፣ ድረስልኝ የሚባል አላህ ብቻ ነው። አግስኒ የሚባል አላህ ብቻ ነው። በቀልብ የሚፈራ ቀልብን የሚቆጣጠር አላህ ብቻ ነው። በቃ ከአላህ ውጭ ያለ አካል በሙሉ ስንታዘዘውም ለአላህ ብለን ነው። ስንፈራውም አላህ መፍራት የለም። ስናከብረውም አላህን ለአላህ ብለን ነው። ስንወደውም ለአላህ ብለን ነው። ማንኛውም ከአላህ ውጭ ያለ አካል በሙሉ አላህ ካዘዘን ትእዛዝ ተነስተን የምናደርገው እንጂ በራሱ ፍጹም ምንም የምናደርገው ነገር የለም። የምናደርጋቸው ነገራቶች በሙሉ ለአላህ ካለን ፍቅር፣ ፍርሃት፣ አክብሮት፣ ታዛዥነት ነው። ያ መነሻችን ሆኖ ነው ባልና ሚስት፣ ወላጅና ልጅ፣ ጎረቤት፣ መሪና ተመሪ ወዘተ ያለን ግንኙነት አላህ በቁርአኑ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ካስተማሩን አስተምሮት መነሻ ነው። ስለዚህ ያን ነገር ሁሉ የምንታዘውም የምንወደውም የምናከብረውም መነሻችን አላህ ነው ማለት ነው። ስለዚህ ለራሱ ተብሎ የሚወደድ የሚፈቀር የሚፈራ የምንታዘዘው የምናመልከው የምንመካበት የምንለምነው የምንማጸነው አንድ አላህ ብቻ ነው። ይህ ነው ማምለክ ማለት፣ ይህ ነው የአምልኮ ትርጉሙ ይህ ነው። ስለዚህ በትክክል በሐቅ በእውነት የሚመለክ ያለ አንድ አላህ በስተቀር ማንም የለም ስንል ሐሳቡ መልእክቱ ይህ ነው። ወላሁ አክበር፣ አላህ ከሁሉም ይበልጥ ነው። ሱብሃንአላህ ከምንፈራው ነገር ሁሉ ባይበልጥ መፈራት ያለበት አላህ ነው። ከሚፈቀር ነገር ሁሉ ባይበልጥ መፈቀር ያለበት አላህ ነው። ከምንከጅለው ሁሉ ባይበልጥ የሚከጀለው አላህ ነው። ከሁሉ በላይ አላህ ነው። ሱብሃንአላህ። ስለዚህ አላሁ አክበር የተረዳ ሰው ለአላህ እጅ እግሩን ይሰጣል።
አላሁ አክበርን ያልተረዳ ሰው ነው ጠንቋይ ጋር የሚመላለስ፣ ቀብር ጋር የሚመላለስ፣ ሸኾቹ፣ ወልዮች፣ ቁጥቡ፣ አድባሩ፣ ዛር ምናምን እያለ የሚሄደው የአላህ አላሁ አክበር የሚለው ማዕና ትርጉም ያልተረዳ ሰው ነው። ይህን ዝክር ልናዘውትር ይገባል። ተውሂድ በቀልባችን ይገባ ዘንድ፣ አጅራችን ቅያማ ቀን ይበዛም ዘንድ እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።